ሰላም ጤና ይስጥልኝ። እንዴት አላችሁ? የእንደሽ ቲዩብ ቻናል ተከታታዮች በሙሉ ሁላችሁንም ሰላም ብያለሁኝ። ለቻናሌ አዲስ የሆናችሁ ሰዎች አሁንም በድጋሚ subscribe፣ share፣ like እንዲሁም ደግሞ ማናቸውንም የሚሰማችሁን ገንቢም ይሁን ሌሎች ማናቸውንም comment ኦች እንድትሰጡኝ በዚህ አጋጣሚ ጠይቃለሁኝ። እንግዲህ ሳውዲ አረቢያ ያው እንደምናውቀው ከዚህ በፊት ላይ በተለመደው መልኩ ሲካሄድ የነበረው ማናቸውም ነገሮችን ስራ ለመቀየርም እንዲሁም ወደ ሀገር ለመሳፈርም ይሁን ማናቸውም ነገሮች ብቻ ሲካሄዱ የነበሩት በከፊል አማካኝነት ብቻ ነበረ። ከፊላችንን እያስፈቀድን ወይም ደግሞ የእሱን ፍቃድ ስናገኝ ነበረ ሁሉንም ነገር መንቀሳቀስም ወደ ሀገር መሳፈርም ስራ መቀየርም ማናቸውንም ነገሮችን ማድረግ የምንችለው ማለት ነው። እና አሁን በቅርቡ ሳውዲ አረቢያ ባወጣችው ሕግ ግን ብዙ ነገሮችን ቀይራለች። እነዚህ ህግጋቶች አዲሱ ህግ ምን ምን ነገሮችን ያካትታል፣ በውስጡ ያቀፋቸው ነገሮች ምንድን ናቸው የሚሉትን በቻልኩት እዚህ ጋር ለማስፈርና ከተለያዩ መረጃዎች ላይ የመንግስት ሚዲያ አካሎች ላይ የወጡትን ነገሮች እዚህ ጋር በትንሹ ዘርዘር አድርጌ ለማቅረብ እሞክራለሁኝ። እንዲሁም ደግሞ የበለጠ ማብራሪያዎች ብዙ ጥያቄዎች አሉ። አሁንም ቢሆን በሁላችንም አይምሮ ውስጥ እየተመላለሰ ያለ ማለት ነው። ያንንም መረጃዎች ባገኘሁኝ አጋጣሚ ሁላ አሳውቃችኋለሁኝ። እንግዲህ እነዚህ መረጃዎች እንዳያመልጧችሁ አሁንም አብራችሁኝ እንድትሆኑ እጠይቃለሁኝ። ሳውዲ አሁን ባወጣችው ህግ መሰረት ብዙ ነገሮችን ቀይራለች። ይህ አዲሱ ህግ ሰራተኞች የስራ ኮንትራታቸውን ሲጨርሱ አሰሪያቸውን ማሳወቅ ሳይጠበቅባቸው ወደ ሌላ ስራ መዘዋወር እንደሚችሉ እዛ ጋር አስቀምጣለች። እንዲሁም ደግሞ ወደ ሀገር ለመሳፈር ደርሶ መልስ ማለት ነው፣ ወይም ደግሞ ነሀያ ጠቅልለንም ለመግባትም ስንፈልግ ከዚህ ቀደም የከፊሎቻችንን ፍቃድ እያገኘን ብቻ ነበረ መሳፈርም መሄድ ማናቸውንም እንቅስቃሴ ማድረግ የምንችለው። አሁን ግን ከፊሎቻችንን ማስፈቀድ ወይም እነሱን ማሳወቅ ከኛ አይጠበቅብንም። ያንን የምናደርገው እንግዲህ በኦንላይን ነው ሁሉንም ነገር የምንጨርሰው ማለት ነው። ከዛ በኋላ ለአሰሪዎቻችንም በኦንላይን መልእክቱ ይደርስላቸዋል። ከፊል የሚለው ቃል እንግዲህ እዚህ ጋር ቀርቶ በኮንትራት ውል የሚተካ ይሆናል ማለት ነው። አሁን ለኢጋማችን አመል ምናምን ለሆኑት ለሌሎች የተለያዩ ሰራተኞች ማለት ነው ከፊል የሚለውን ነገር አሁን እዚህ ጋር በቃሉ ራሱ ያው ተተክቶ ውል ነው። አሁን ምንድነው በእያንዳንዱ የሚደረገው በቪዛ የኮንትራት ውል ነው። በቃ ቪዛችንን ይዘን ከአንደኛው አሰሪያችን ከፊል የሚለውን ትተን አሁን like እንደ አሰሪ ነው። ያው የከፊል portion ኑን የወሰደው ያው መንግስት ነው ማለት ነው። ይህ ህግ ሰራተኞች አሰሪያቸውን ወይም በድሮ አባባላችን ያው የምንጠቀመው የነበረው ከፊላችንን ማስፈቀድ ሳይጠበቅባቸው ስራቸውን መቀየር ወይም ወደ ሀገር መሳፈር እንደሚችሉ፣ ነገር ግን ማንኛውም ሰራተኛ ወደ ሳዑዲ ሲገባ ስፖንሰር ከሆነው አሁን ከሚሰራበት ማለት ነው አብሮት እየሰራ ያለውን ስራ አንድ አመት ኮንትራቱን መጨረስ ግዴታ አለበት። እንዲሁም ኮንትራት የተዋዋለበት ወረቀትም ደግሞ ያ ሰራተኛ ሊኖረው ግድ ይላል ማለት ነው። ወደ አዲስ ስራ ለመቀየር ሲታሰብ አዲሱ ቀጣሪ በ website አማካኝነት የስራውን እድል ስለ ስራው ማብራሪያ ማለት ነው የስራውን offer ነው የሚለው እዛ ጋር ማስገባት ወይም ደግሞ እዛ ጋር ማሳወቅ አለበት። ይህንን ነገር የሚያደርገው ያው ወደ አዲስ ስራ ልንዘዋወር ያሰብንበት company የሚሆን ማናቸውም ነገሮች በ online system ብቻ የስራውን ድርሻ እዛ ጋር apply በማድረግ ለመንግስት ያሳውቃል ማለት ነው። አሁን እየሰራንበት ያንን ሲያደርግ ደግሞ አሁን እየሰራንበት ላለነው አሰሪ መልእክቱ ይላክለታል። ያ የሚሆነው ሁሉም ነገሮች አሁን እዚህ ጋር የሚያልቁት በ online system ነው ማለት ነው። ቀጥታ message ኡ ለሱ ይላክለታል የስራውን ሊዘዋወር እንደሆነ እና ደግሞ ከቀነ ገደብ ጋር አንድ ላይ ያደረገ message አሁን እየሰራንበት ላለው አሰሪያችን ያ መልእክት በኦንላይን ይደርሰዋል ማለት ነው። ስለዚህ የሚደረገው ምንድን ነው? የከፊል ዝውውር ሳይሆን ቪዛ ዝውውር ነው፣ የአሰሪ ለውጥ ማለት ነው። አሁን ምንድነው የምናደርገው ያለው በፊት ከፊላችንን እንቀይር ምናምን የሚል ነገር ነበረ። አሁን ግን አሰሪዎቻችንን ነው።
ከማንኛቸውም አሰሪ ሆነውን ከነሱ ጋር ከምንቀጠራቸው ሰዎች ጋር ከነሱ ጋር የሚኖረን ግንኙነት ምንድነው? ኮንትራት ብቻ ነው፣ عقد ነው፣ የምንፈራረማቸው ውል ብቻ ነው ማለት ነው። ከዚህ በኋላ እንግዲህ እነዛ ሰዎች በእኛ ላይ ምንም ያን ያህል right ኡ የለም የማሳፈሩም ወይም ሌሎች ነገሮችም የማድረግም ማለት ነው። ምክንያቱም ያው ህጋዊ ሆነን እዛ ጋር እስከተቀመጥን ድረስ ስራውን በአግባቡ በውሉ በተፈራረምነው መሰረት አብረን ስራውን እንቀጥላለን። ከዛ በኋላ ኮንትራታችን ውላችን ሲያልቅ ደግሞ ወደ ሌላ ወደምንሄድበት ስራ ያንን መዘዋወር በቀላሉ እንችላለን ማለት ነው። ከላይ የጠቀስኩትን ሂደት እነዚህ በኦንላይን ማለት ነው ለአሰሪዎቻችን አዲስ የሚያሰራን ሰው ነው አዲስ ሊያሰራን የሚፈልገው ሰው አሁን ላሰራን እያሰራን ላለው ሰው በኦንላይን የሚልክለትን message እነዚህን ነገሮች ሳያካትቱ ደግሞ እዚህ ከላይ ያብራሯቸው ማለት ነው ቪዛችንን ወደ አዲሱ አሰሪያችን በቀጥታ ማዘዋወር የሚቻልባቸው ነጥቦች ደግሞ አሉ። እነሱም ደግሞ እንደሚከተሉት ናቸው። አንደኛ አሁን ያለንበት አሰሪ ማለት ነው ያው በፊቱ ከፊላችን የነበረው አሁን የምንሰራበት ወይም ደግሞ company ማለት ነው በራሱ ከፈቀደ ለአዲሱ ቀጣሪያችን መልእክት ሳይላክለት በራሱ የቪዛ ዝውውሩን ካጸደቀው ያንን step ኡን አይፈለግም ማለት ነው። አዲሱ ቀጣሪያችን በኦንላይን ላይ ገብቶ ምንም የሚያመለክተው ማመልከቻ ወይም ደግሞ እዛ ጋር የሚያሳውቀው ነገር process የለውም ማለት ነው። ሁለተኛ ደግሞ አሁን የምንሰራበት አሰሪ ወደ ሳኡዲ ካስገባን ጊዜ ጀምሮ ለ3 ወራት ያህል የስራ ውል ሳያቀርብ ወይም ደግሞ ሳያዋውለን 3 ወራትን ያህል እዛ ጋር ካሳለፈ ውል ሳያዋውለን ያለምንም ቅድመ ማስጠንቀቂያ ያለምንም ነገሮችን በፈለግነው ሰዓት ላይ ወደ አዲስ አሰሪያችን በቀላሉ መዘዋወር እንችላለን ማለት ነው። ሶስተኛ አሁን የምንሰራበት አሰሪ ለተከታታይ 3 ወራቶች ደሞዝ ካልከፈለ፣ አሁን ከፊላችን እያልኩ አይደለም የምነግራችሁ፣ ምክንያቱም ይሄንን አሁን ሳኡዲ የከፋላ የሚለውን system already አውጥተዋለች እና አሁን የምንሰራበት አሰሪያችን ለ3 ወራቶች በተከታታይ ደሞዛችንን እዛ ጋር የማይከፍለን ከሆነ አሁንም ያለምንም ቅድመ ማስጠንቀቂያ ወይም ደግሞ ያለምንም process ወደ አዲስ አሰሪያችን በቀላሉ ቪዛችንን ማዘዋወር እንችላለን ማለት ነው። አራተኛ አሁን ያለንበት አሰሪ በተለያዩ ምክንያቶች በጉዞ ሊሆን ይችላል፣ በእስር ወይም በሞት ወይም ደግሞ በተለያዩ ምክንያቶች ከሌለ ያ ግለሰብ አሰሪያችን እዚህ ጋር ካልተገኘ ከሌለ አሁንም በቀላሉ ወደ አዲስ አሰሪያችን ምንም አይነት process ሳይጠይቀን መዘዋወር እንችላለን ማለት ነው። አምስተኛ የአሰሪያችሁ የስራ ፍቃድ ወይም ደግሞ የመኖሪያ ፍቃዱ ከተቃጠለ እንዲሁም ሌሎች ደግሞ ነጥቦችም እንደዚሁ የተዘረዘሩ አሉ። እነዛ ምንድነው? አሰሪው የሀገሪቷን የተለያዩ ህግጋቶችን ተላልፎ ከተገኘ ያለምንም ውጣ ውረድ process ቀጥታ ቪዛውን ማዘዋወር ይቻላል ማለት ነው። ስለዚህ እንግዲህ አሁን በወጣው የሳውዲ ህግ የከፋላ ህጉን እዚህ ጋር ሰርዘዋለች። ከኛ እንግዲህ I think ጥሩ ዜና ነው። ስለዚህ ጋር ስለ ተጅዲድ ወይም ደግሞ ስለ ሌሎች ነገሮች የወጡ አዳዲስ መረጃዎች እስካሁን ድረስ የሉም። እነዚህ መረጃዎችን እንግዲህ በወጡ ሰዓት ላይ እዚህ ጋር ማካፍላችሁ ይሆናል። አሁን ግን ያለኝ ጠቅለል ያለ ነጥቡ ምንድን ነው? እዚህ ጋር ማናችንም ብንሆን ከፊሎቻችን I mean ከፊል የሚለው ነገር ቀርቷል። እንግዲህ አሰሪ በሚለው እዛ ጋር እንተካዋለን። አሰሪዎቻችን ላይ ውል ሊኖረን ይገባል። የተዋዋልነው የኮንትራት ውላችን ሊኖር ይገባል ማለት ነው። ያንን የኮንትራት የተዋዋልነውን ውሎች እንደጨረስን ያለምንም አሰሪዎቻችንን ፍቃድም ባለመጠየቅ አዲስ አሰሪ ካገኘን ወደዛ ሰው ቪዛችንን ማዘዋወር እንችላለን ማለት ነው። እዚህ ጋር ተናዙል ምናምን እንደዛ system ኦችን አሁንም ምንም እንደማይቀየሩ ነው የነገሩት። ያ ማለት ከአንዱ አሰሪ ወደ ሌላ አሰሪ ስንዘዋወር እዛ ጋር ቻርጅ የምንደረጋቸው ነገሮች ይኖራሉ። እንግዲህ አሁን እንደሰማሁትኝ information ኑም አብዛኛው ነገሮች ያው በኦንላይን ነው የሚሆኑት። ስለዚህ እኛ ነን ማናቸውንም ነገሮች እዛ ጋር የምንቀይረው።
I mean ወደ ሀገር ለመሳፈርም ስንፈልግ ከጥቂት ጊዜያቶች አስቀድመን እኛው ራሳችን ኩሩጅ አውዳም ከሆነ ኩሩጅ ነሀያም ከሆነ እኛው ራሳችን በኦንላይን ሁሉንም ነገር ጨርሰን ያው መልእክቱ ይደርሳል ለአሰሪው ማለት ነው። ነገር ግን እሱን ማስፈቀድ አይጠበቅብንም ማለት ነው። በማንኛውም ሰዓት ላይ ተነስተን ወደ ሀገር የመሳፈር መብቱ አለ ማለት ነው። በነገራችን ላይ እዚህ ጋር እንግዲህ የ company ሰራተኞች ስንሆን ምናልባት እዛ ጋር የሚያስገድዱን የሀገሪቱ ህግጋቶች ይኖራሉ። በተለይ ያው መንዱቦች salesman ምናምን ስንሆን company ውም አንዳንዴ የሚያስፈርሙም ነገሮች ይኖራሉ። ምክንያቱም ሽያጭ ላይ የተሰማራ ሰው ምናምን ከሆነ market ላይ የሚኖሩ ገንዘቦች ምናምን ይኖራሉ። ያ የግድ የ company ውን safety ለመጠበቅ እንግዲህ የሀገሪቷ የተለያዩ ህጎች ይኖራሉ። ነገር ግን አሁን ጠቅለል ባለ መልኩ ማናችንም ብንሆን በአሰሪዎቻችን ስር ያለን ማለት ነው ወደ ሀገር መሳፈር ስንፈልግ በፊት የምናደርግ የነበረው ከፊሎቻችን ነበረ እዛ ጋ ቪዛውን ሲመቱልን ወደ ሀገር መሳፈር የምንችለው። አሁን ግን በኦንላይን ቀጥታ ራሳችን apply አድርገን ሁሉም ነገር አመቻችተን መሄድም መምጣትም በፈለግነው ሰዓት መውጣት መግባት እንደምንችል ነው የሳውዲ መንግስት እዛ ጋር የገለጸው። ከዛ በተጨማሪ ደግሞ እንግዲህ በስራ ላይ እያለን ያለምንም ቅድመ ማስጠንቀቂያ ከአሰሪዎቻችን I mean ኮንትራት መጨረስ ግን ያው ግድ ይለናል። እዛ ጋር ቀደም ብዬ እንደጠቀስኩት ነው። በተለይ በተለይ አዲስ ለሚመጡ ኮንትራቶች፣ አዲስ ለሚመጡ ከሀገር ወደ ሳዑዲ አረቢያ በእንደዚህ በ company የሚሆን በሌላ መልኩ የሚመጡ ሰዎች አንድ ዓመት ያህል ከዛ ጋር ከአዲሱ አሰሪያቸው ጋር የመቆየት ግዴታ አለባቸው። ኮንትራታቸውን መጨረስ ግዴታ አለባቸው። እንግዲህ የኢቃማ ነገሮችም መጀደድም ማናቸውም ነገሮችም በኦንላይን የሚካሄዱ ነገሮች ይሆናሉ ማለት ነው። እንግዲህ ይመስለኛል ቢጣቃውም I think ከዚህ በኋላ አገልግሎት ያለውም አይመስለኝም። ምክንያቱም ነገሮች በሙሉ አብሽር ላይና ተወከልና ላይ የሚያልቁ ይሆናሉ ማለት ነው። እና እንግዲህ ለሁላችንም መልካም እድልን እና ደግሞ የተሻለ ዜና የተሻለ ነገር ለኛ የሚጠቅመንን ነገር እንዲያጋጥመን አሁንም ምኞታችን ነው። ይሄ አንድ step ነው፣ ጥሩ የሆነ ለውጥ ነው ለኛ ይመስለኛል። ምክንያቱም እንደ ልባችን እዚህ ጋር መንቀሳቀስ የሚሉትን ብዙ ጊዜ በፊት ከከፊልህ ውጪ ምናምን ምናምን የሚባሉ ብዙ ንትርኮችም ነበሩ። ከከፊል ውጪ መስራት እንደዚህ አይነት ነገሮችን ብዙ ጣጣዎች ነበሩት። አሁን ያው የከፊል ድርሻውን portion ኑን የወሰደው መንግስት ነው። ከዛ ውጪ እኛ ደግሞ የምናደርገው ምንድነው? የስራ የኮንትራት ውል ነው። በቃ ከአሰሪዎቻችን ጋር የምንዋዋለው ውል ነው እዛ ጋር የሚይዘን። ያንን ውል ስንጨርስ ወደ ሌላ ስራ እንዘዋወራለን ማለት ነው። ወይም ደግሞ ያንን ውል በምን የሚፈርስበት ሌሎች መንገዶች ምክንያቶችም ካሉ በቀላሉ ወደ ሌላ ስራ መዘዋወር እንችላለን ማለት ነው። ስለዚህ ከዛ ከአሰሪያችን ጋር ከከፊል ጋር አሁን አልላችሁም፣ ከአሰሪያችን ጋር አሁን የሚያያይዘን ነገር ምንድነው? የስራ የምንዋዋለው ውሎች ናቸው እዛ ጋር ማለት ነው። እንግዲህ መልካም ዜና ከዚህ በኋላም እንዲያጋጥመን መልካም ነገሮችን እንዲመጡ አሁንም ምኞቴ ነው። የተቻለኝን አቅም በተቻለኝ አቅም አሁንም አዳዲስ መረጃዎችንም ሳገኝ በዚሁ አጋጣሚ አሳውቃችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like እንድታደርጉ እጠይቃለሁኝ። ሰላም ሆኑልኝ። እንድሽቲዩ ነበርኩኝ።